ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የአልበይና የዋትስአፕ group አባላት፣ ኢንሻአላህ በዛሬ ቆይታችን አላህ Subhanahu Wa Ta'ala በሱረቱል ሁጁራት አንድ ሙስሊም ሊኖረው የሚገባው አኽላቅና አዳብ ጉዳይ ላይ ያለውን ነገር ለማየት እንሞክራለን ኢንሻአላህ። በዚህ የተከበረ ምዕራፍ አላህ Subhanahu Wa Ta'ala ከ10 ያላነሱ አዳቦችን ይነግረናል። እስቲ ኢንሻአላህ አብረን ከነዚህ አዳቦች ጋር ራሳችንን ተገዢ ለማድረግ በመነያት እንድንከታተል አደራ እላለሁ። ቁርአኑ በሚጀምርበት የመጀመሪያው አያት ላይ አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ይላል። ላ ቱቀዲሙ በይነ የደይላሂ ወረሱሊህ ወተቁላሃ ኢነላሃ ሰሚዑን ዐሊም። እናንተ ያመናችሁ ሰዎች ሆይ በአላህና በመልእክተኛው ፊት ነፍሶቻችሁን አታስቀድሙ፣ አላህንም ፍሩ፣ አላህ ሰሚ አዋቂ ነውና ይላል። እኛ ሁልጊዜም ቢሆን ማለት ነው ማንኛውንም አይነት ጉዳይ በሚኖርበት ሰዓት አላህ በዚህ ጉዳይ ላይ ምን አለ፣ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ላይ ምንድን ነበር ያሉት የሚለውን ነገር ማስቀደም መቻል አለብን ማለት ነው። በየትኛውም ፈትዋ በሚፈልግም ሆነ በማይፈልግ ጉዳይ ላይ አላህ Subhanahu Wa Ta'ala በዚህ ጉዳይ ላይ ምን አለ፣ እሳቸውስ ምን አሉ የሚለውን ማስቀደም መቻል አለብን እንጂ እኛ ከቁርአንና ከሐዲስ ቀድመን በዛ ጉዳይ ላይ የሆነ ሐሳብና አቋም መያዝ አይኖርብንም ማለት ነው። እና በመጀመሪያው ቁጥር አንድ አደብ ይህ ነው ማለት ነው። ኢንሻአላህ ሁልጊዜም ራሳችንን የቁርአን ተከታይን እንጂ ማድረግ ያለብን ቁርአንና ሐዲስን ቀዳሚ መሆን የለብንም ማለት ነው። በሁለተኛው ነጥብ ደግሞ ምንድነው? ሁለተኛው አደብ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ላ ተርፈዑ አስዋተኩም ፈውቀ ሶቲ ነቢይ ወላ ተጅሀሩ ለሁ ቢልቀውል ከጀህሪ ባዕዲኩም ሊባዕድን አን ተሕበጠ አዕማሉኩም ወአንቱም ላ ተሽዑሩን። እናንተ ያመናችሁ ሰዎች ሆይ ድምጾቻችሁን ከነቢዩ ድምጽ በላይ ከፍ አታድርጉ፣ ከፊላችሁም ለከፊሉ እንደሚጮህ በንግግር ለእርሱ አትጩሁ፣ እናንተ የማታውቁ ስትሆኑ ስራዎቻችሁ እንዳይበላሹ ተከልከሉ ይላል። በዚህ ሁለተኛው በነቢያችን ሰለላሁ ዐለይሂ ወሰለም ፊት የነበሩ ሷሃቦችን በሳቸው ላይ ድምጻቸውን ከፍ አድርገው እንዳይጣሩ የሚያዝነው ማለት ነው። አንዳንዶች ያ ሙሐመድ፣ አንተ ሙሐመድ እያሉ እንዲሁ ልክ እንደ አንድ ጓደኛ ይጣሯቸው ነበር። እንደገና ጮክ ብለው ድምጻቸውን ከሳቸው ድምጽም አጉልተው ይናገሩ ነበር። ያንን አደብ ያስይዛል ማለት ነው። እንግዲህ አንዳንድ ዑለሞች እንደሚሉት ይህ እሳቸው ሰለላሁ ዐለይሂ ወሰለም ከመሞታቸው አንጻር ይህ የቁርአን አያት አሁን ላይ አያገለግልም ማለት አይደለም። አሁን ላይ በእሳቸው ምትክ ያሉ ዑለሞች ላይ ድምጻችንን ከፍ አድርገን መናገር የለብንም ማለትንም ያስይዛል ይላሉ። ዑለሞች ላይ ድምጻችንን ዝቅ ማድረግ አለብን። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አሁን ላይ የሉም። እሳቸውን ኢነል አንቢያ ለም يورثوا دينارا ولا درهما إنما ورثوا العلم فمن أخذه أخذ بحظ وافر ብለዋልና العلماء ورثة الأنبياء፣ ዑለሞች የነቢያቶች ወራሽ ናቸው በተባለው መሰረት እነሱም ነቢያቶችን ወርሰዋልና ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ድምጻችንን ከፍ ማድረግ የለብንም እንደተባለው ሁሉ ዑለሞችም ላይ ድምጻችንን ከፍ ማድረግ የለብንም ማለት ነው። አደብ ሊኖረን ይገባል። እንኳን የነሱን ስም እያነሳን አዓዘነ አላህ ሚን በአሁኑ ሰዓት የብዙ ዑለሞች ስም እየተነሳ በየመድረኩ እየተብጠለጠለ በየግለሰቡ ያው ክብራቸው ዝቅ እየተደረገ ይገኛል ማለት ነው። እነሱ ግን የነቢዩ ሰለላሁ ዐለይሂ ወሰለም ወራሽ መሆናቸው ተዘንግቷል ማለት ነው። ኢንሻአላህ ወደ ሶስተኛው አደብ ወይም አኽላቅ እንሄዳለን። እሱም ምንድነው? يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። እናንተ ያመናችሁ ሰዎች ሆይ ነገረኛ ተመልከቱ፣ እንጃአኩም ፋሲቁን አንድ ፋሲቅ ወደ እናንተ ከመጣ ይላል። ነገረኛ ነው የሚለው። በቃ አላህ ወሬ ይዞ የሚመጣን ሰው ፋሲቅ ነው ያለው። በቃ መጀመሪያውን ማለት ነው። አንድ ፋሲቅ ነገረኛ ወሬን ወደ እናንተ ቢያመጣላችሁ በስህተት ላይ ሆናችሁ ህዝቦችን እንዳትጎዱና በሰራችሁትም ነገር ላይ ተጸጻቾች እንዳትሆኑ ምን አድርጉ ይላል? አረጋግጡ ይላል። እንግዲህ አላህ Subhanahu Wa Ta'ala በዚህ በተከበረ በሱረቱል ሁጁራት ላይ ሊያስተምረን ከፈለገው ሶስተኛው አደብ ወይም አኽላቅ ምንድነው? ሶስተኛው አደብ አንድ ወሬ ወደኛ ይዞልን የሚመጣን ሰው በቀጥታ ማመንና መቀበል እንደሌለብን ነው። በቀጥታ ማንኛውንም አይነት ወሬ ማስተናገድ የለብንም። ያ ጀማዓ እከሌ እኮ እንደዚህ አለችሽ፣ አይ አልቀበልም፣ ድምፀ ተአቅቦ ነው የምናደርገው። እስከ መቼ ድረስ? እስከምናረጋግጥ ድረስ። እከሌ እንደዚህ አደረጋል ነው አደረገ እንዴ? እንደዛ የለም። እንደው መደረግ ያለበት እስቲ ቆይ ላጣራ፣ አድርጓል ወይስ አላደረገም? አጣሩ ነው የሚለን አላህ Subhanahu Wa Ta'ala። በአሁኑ ሰዓት ያው ሁሉም የሆነ ወሬ ያመጣል። ያንን ወሬ እንይዛለን፣ ወደ ሌላ እንበትናለን። መጨረሻ ላይ በምናረጋግጥበት ጊዜ ግን ያ ነገር ውሸት የሆነና ከዛ በኋላ እኛ በሰራነው ነገር እንጸጸታለን አንጸጸትም? ቁርአኑ እንደሚለው እንጸጸታለን። እና ምን ይላል ቁርአኑ? በስህተት ላይ ሆናችሁ ህዝቦችን እንዳትጎዱና እኛ በተሳስተን የሰውን ወሬ ሳናጣራ በለቀቅነው ቁጥር ሰዎችን እንጎዳለን፣ የሰዎችን ሞራል እንሰብራለን፣ ሌላም ጥፋትም ሊከተል ይችላል። ሰዎችን እንዳትጎዱና በዛ ደግሞ በሰራነው ስራ ደግሞ እኛ ውሸት ሆኖ ሲገኝ ስለምንጸጸት ምን ይላል? በሰራችሁትም ነገር ላይ ተጸጻቾች እንዳትሆኑ ምን አድርጉ? አረጋግጡ ይላል። ስለዚህ ኢንሻአላህ እስከ ዛሬ ያለፈው አልፏል። ካሁን በኋላ ግን ወሬዎች፣ ማንኛውም አይነት ወሬ፣ ማንኛውም አይነት ንግግር፣ ማንኛውም አይነት መረጃ ወደኛ በሚደርስበት ጊዜ በቀጥታ ተቀብለን ወደ ውሳኔ ወይም ወደ ሌላ ሰው ያንን ንግግር ከማስተላለፋችን በፊት ከተገቢው ቦታ ማረጋገጥ እንዳለብን ይህ የቁርአን አያ ያስተምረናል ማለት ነው። እዚህ በመቀጠል ወደ አራተኛው የሱረቱል ሁጁራት አስተምህሮ እንሂድ። አላህ Subhanahu Wa Ta'ala ምን ይላል? وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين። ከምእመናንም የሆኑ ሁለት ጭፍሮች ቢጋደሉ በመካከላቸው አስታርቁ። ከሁለቱ አንደኛይቱም በሌላኛይቱ ላይ ወሰን ብታልፍ ያችን ወሰን የምታልፈውን ወደ አላህ ትእዛዝ እስከምትመለስ ድረስ ተጋደሉ። ብትመለስም በመካከላችሁ በትክክል አስታርቁ፣ በነገሩ ሁሉ አስተካክሉም፣ አላህ አስተካካዮችን ይወዳልና። ይህ ሱብሃንአላህ ሙስሊሞች እርስ በርስ ሊጋጩ፣ እርስ በርስ ሊገዳደሉ፣ እርስ በርስ ሊጣሉና ሊካሰሱ የሚችሉበት አጋጣሚዎች አሉ። የጠላት ኃይል ሁሌም በሙስሊሞች ላይ የሚያርፍበት ምንም አጋጣሚ የታሪክ አጋጣሚ የለም። እንደዚህ አይነት ነገሮች በተከሰቱና ጦር ተማዘው ወደ ጦርነት አውድማ ቢገቡ ሙስሊሞች ሊያረጉ የሚገባው ነገር ምንድነው? በመካከል ኢስላህ እንዲመጣ መጣር ነው ማለት ነው። በመካከል ኢስላህ ለማምጣት ፍቅር ለማምጣት በሚጣርበት ጊዜ አንደኛዋ group አሻፈረኝ ካለች ያችን አሻፈረኝ ያለችውን ጀማዓ ወይም ስብስብ መጋደልና ስርዓት ማስያዝና የሙስሊሙን አንድነት መጠበቅ አስፈላጊ ይሆናል ማለት ነው። ያኔ ታዲያ ያቺ አሻፈረኝ ያለች ስብስብ ከተመለሰች ማሻአላህ፣ ከተመለሱም በመካከላቸው በትክክል አስታርቁ፣ በነገሩ ሁሉም አስተካክሉ፣ አላህ አስተካካዮችን ይወዳልና። እዚህ ጋር ሱብሃንአላህ ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ አለ አላህ Subhanahu Wa Ta'ala። ከምእመናን የሆኑ ሁለት ጭፍሮች ቢጋደሉ ይላል። እየተገዳደሉ አላህ Subhanahu Wa Ta'ala ሙእሚንነት ሙእሚን የሚለውን ስያሜ አልከለከላቸውም። መጋደል መግደል የሚባለው ነገር በጣም ከባድ ወንጀል መሆኑ ይታወቃል። ነገር ግን ምንም እንኳን ከባድ ወንጀል ቢሆንም ይህንን ከባድ ወንጀል በመፈጸማቸው ምክንያት ሙእሚን የሚባለውን ስያሜ አልተነፈጉም ማለት ነው። እኛ እንግዲህ በትንንሽ ወንጀሎች ሁሉ ሳይቀር አንድን ሙስሊም ከፍ ዝቅ የምናደርግበት ብዙ አጋጣሚዎች አሉ። እንግዲህ የሙስሊምን የሙእሚንን ነፍስ ሁሉ እያጠፋ አላህ Subhanahu Wa Ta'ala ሙእሚን ብሎ የሚጠራው ከሆነ እኛ ታዲያ በተለያዩ አነስ ባሉ ወንጀሎች ገና ለገና ልክ እንደኔ ኒቃብ አልለበሰችም ወይም ልክ እንደኔ ጅልባብ አልለበሰችም ወይ ልክ እንደኔ ጺሙን አላሳደገም ወይ ልክ እንደኔ ሱሪውን አላሳጠረም ወይም ልክ እንደኔ ሶላት በጀማ አልሰገደም ወይም ልክ እንደኔ ጾም እየጾመ አይደለም በሚል ወይ ዒባዳቸው በማነሱ ወይም ደግሞ ወንጀሎችን በመፈጸማቸው ምክንያት ከሙስሊምነታቸውና ከሙእሚንነታቸው ልናወጣቸው የምንፈልግበት አጋጣሚ አለ። ይህ completely በጣም ስህተት ነው። አላህ Subhanahu Wa Ta'ala እርስ በርስ እየተገዳደሉ እንኳን ሙእሚን ነው ያላቸው። ሱብሃንአላህ ሙስሊም እንኳን አይደለም ያላቸው። ማለት ሙእሚን ማለት ከፍተኛ ማዕረግ አለው። ሙስሊም ከሚለው የበለጠ ማዕረግ ነው ሙእሚን ብሎ ማለት። ከሙእሚኖች ምን ይላል? ከምእመናን የሆኑ ሁለት ጭፍሮች ቢጋደሉ በመካከላቸው አስታርቁ ነው ያለው። እየተገዳደሉም ሙእሚን የሚለውን ስያሜ አላህ Subhanahu Wa Ta'ala አልነጠቃቸውም ማለት ነው። ስለዚህ ሙእሚን ክብሩ ሁልጊዜ የተጠበቀ ነው። እንደውም እነ ቡኻሪ እና ሌሎችም አንድ ሰው ከባድ ወንጀል ሁሉ ቢፈጽም ከሙእሚንነት ከሙስሊምነት አይወጣም የሚለውን እንደ መረጃ ይጠቅሳሉ ማለት ነው። ሌላው አላህ Subhanahu Wa Ta'ala በዚህ በተከበረ ምዕራፉ የሚያስተምረን አዳብ ምንድነው? አምስተኛው ያ አዩሃ الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون። እናንተ ያመናችሁ ሰዎች ሆይ ወንዶች ከወንዶች አይቀልዱ፣ አይሳለቁ፣ ከእነርሱ የበለጡ ሊሆኑ ይችላል ይከጀላልና፣ ሌሎች ሴቶችም ከሴቶቹ አይሳለቁ፣ ከእነርሱ የበለጡ ሊሆኑ ይከጀላልና።
ነፍሶቻችሁንም አታነውሩ፣ በመጥፎ ስሞችም አትጠራሩ። ከእምነት በኋላ የማመፅ ስም ከፋ፣ ያልተጸጸተም ሰው እነዚያ እነርሱ በዳዮች ናቸው ይላል አላህ Subhanahu Wa Ta'ala። እንግዲህ በዚህ አያት ብዙ ነገሮችን ተነስቷል ማለት ነው። አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ ሊሆን ይችላል ማለት ነው። በአንድ አያት ብዙ አደቦችን ነው እየነገረን ያለው ማለት ነው። ላ የስኸር ቀውሙን ሚን ቀውሚን ዓሳ አን የኩኑ ኸይረን ሚንሁም። ወንዶች እዚህ ጋር ሱብሃንአላህ ወንዶችንም ለብቻ ሴቶችንም ለብቻ ነው የመከረ። አንድ ወንድ አማኝ በሌላ ወንድ አማኝ አይሳለቅ። ይህ ብቻ በቂ ነበር። ሴቶችም ይህ ትምህርት ለነሱ ስለሚያገለግል በዚሁ መብቃቃት ይቻል ነበር። ነገር ግን አላህ ሴቶችንም ራሳቸውን አስችሎ ምን ይላል? ወላ ለሴቶችም ራሳቸውን አስችሎ ወላ ኒሳኡ ሚን ኒሳኢን ዓሳ አን የኩነ ኸይረን ሚንሁን፣ አንደኛይቱ አማኝ በሌላኛይቱ አማኝ ላይ አትሳለቅ። ያች የምንሳለቅባት ልጅ ከሚሳለቁት ልጆች የተሻለ ልትሆን ትችላለች። ወይም በወንዶቹ ማለት ነው። ያ የምንሳለቅበት ሰው ከኛ ከምንሳለቅበት ሰዎች የተሻለ ሊሆን ይችላል። ስለዚህ ማን የተሻለ እንደሆነ የሚያውቀው አላህ Subhanahu Wa Ta'ala ነው። አሁን ላይ ሰዎችን ብናዋርድ ያ የተዋረደው በአላህ ዘንድ ከኛ የበለጠ ደረጃ ሊኖረው ይችላል። ስለዚህ አንድ ሰው የሙስሊም ወንድሙን ክብር መጠበቅ አለበት ማለት ነው። በአላህ ላይ ያለውን ደረጃ እኛ የምናውቀው ነገር የለንም። ስለዚህ የሙስሊም ዒርድ ክብሩ በጣም ከባድ ነው። አንድ ሰው ካዕባን አፍርስ ቢባል እጆቹ ይንቀጠቀጣሉ። ጭራሽ ጫፉን መንካት አይችልም። በጣም ያከብረዋል። ነገር ግን የአንድ ሙስሊም እህታችን ወይም የአንድ ሙስሊም ወንድማችን ክብር ከካዕባ ክብር የበለጠ ነው። ሱብሃንአላህ። እኛ ግን በየቀኑ በየሰዓቱ በየአጋጣሚዎች አላህ ይቅር ይበለንና የወንድሞቻችንና የእህቶቻችንን ክብር የምንነካበት ሁኔታ አለ ማለት ነው። አላህ ይቅር ይበለን፣ በመካከላችን ሰላምን አላህ ይፍጠርልን ማለት ነው ኢንሻአላህ። ወላ ተልሚዙ አንፉሰኩም ነፍሶቻችሁንም አታነውሩ። ሱብሃንአላህ። ይሄ ነፍሶቻችሁን የሚለው ራሳችሁን አታነውሩ ማለት ምንድነው? ወንድሞቻችሁን አታነውሩ ማለት ነው። እህቶቻችሁን አታነውሩ ለማለት ነው። ምን ማለት ነው? አልሙስሊሙ ከጀሰዲን ዋሂድ፣ ሙስሊም ብሎ ማለት ልክ እንደ አንድ አካል ነው፣ ልክ እንደ አንድ ሰውነት ነው አሉ። ስለዚህ አንድ ሰው አንድ ሙስሊም ሌላን ሙስሊም አነወረ ማለት ራሱን በራሱ አነወረ ማለት ነው። ወላ ተቅቱሉ አንፉሰኩም የሚለው እኮ ሙስሊም ወንድማችሁን ራሳችሁን አትግደሉ ማለት ሰው ራሱን ወግቶ መግደሉን ብቻ አይደለም የሚከለክለው፣ ሙስሊም ወንድሙን ልክ እንደራሱ ስለሚቆጥረው ነው። ራስክን እንደ መግደል ማለት ነው። ሙስሊምን መግደል ብሎ ማለት ራስክን ነፍስህን እንደ መግደል ማለት ነው ብሎ ነው የሚያስተምረው። ምክንያቱም ኢስላም አንድ ሙስሊም ለሌላው ሙስሊም ራሱ ነው ማለት ነው። አንድ ሰው ነን ማለት ነው። አንድ ሰው ጣቱን በቢላዋ ይቆርጣል እንዴ? አይ አያደርግም። ስለዚህ ሙስሊም ሌላውንም መጉዳት የለበትም ራሱ ማለት ነው። ስለዚህ ምን ይላል አላህ Subhanahu Wa Ta'ala? ወላ ተልሚዙ አንፉሰኩም ነፍሶቻችሁን አታነውሩ። ወላ ተናበዙ ቢልአልቃብ በመጥፎ ስያሜዎችም አትጠራሩ። እንግዲህ እኛ ብዙ ሰዎችን በምንጠራ ሰዓት ቅጥል ስም እነዛን ሰዎች የሚያናድድና ክብራቸውን የሚነካ ቅጥል ስያሜዎችን የምንለጥፍባቸው ሰዎች አሉ ማለት ነው።
ይህን እንግዲህ እያንዳንዳችን እንሰበው። ብዙ ሰዎችን እነሱ ከማይወዱት ቅጥያ ጋር የምንጠራበት ሁኔታ አለ ማለት ነው። በመጥፎ ስያሜዎች ስሞች አትጠራሩ ይላል። ቢእሰ ሊስሙል ፉሱቁ ባዕደል ኢማን። ይሄ እንደዚህ ማድረግ ከእምነት በኋላ ማመጽ ነው ነው የሚለው አላህ Subhanahu Wa Ta'ala። እና እኛ በየቀኑ በየጊዜው እያመጽን ያለንበት ሁኔታ ነው ያለው ማለት ነው። ስለዚህ መቶበት ያስፈልጋቸዋል ነው የሚለው። ወመን ለም የቱብ ከእንደዚህ አይነት ምግባሮች የማይቶበት ሰው ፈኡላኢከ ሁሙ ዛሊሙን እነርሱ በደለኞች በዳዮች ናቸው ይላል። ኢንሻአላህ አላህ Subhanahu Wa Ta'ala በሰማነው ይጥቀመን ኢንሻአላህ። እኔም በተናገርኩት እናንተም በሰማችሁት ተግባራዊ ለማድረግ እንሞክር። አላህ ይወፍቀን። ቀጣዮችን የዚህን ምዕራፍ አስተምህሮቶች በቀጣዩ ሳምንት እመለስበታለሁ ኢንሻአላህ። እስከዛሬ ከነበረን አደብና አኽላቅ የተሻለ ወይም ካሁን በኋላ ይህንን ነገር ካዳመጥን በኋላ መቀየር መቻል አለብን ማለት ነው። ሁልጊዜም ቢሆን ሰምተን እውቀት የምንጨምር ሳይሆን ሰምተን ነገር ግን ራሳችንን ለቁርአንና ለሐዲስ ተገዢ ማድረግ መቻል አለብን እላለሁ። ከሰማን በኋላ ተግባራዊ ለማድረግ ከዛሬ ጀምሮ እስካሁን ባየናቸው ነጥቦች ላይ የተወሰነ እንኳን ቢሆን የአቋም ለውጥ ያስፈልገናል ማለት ነው። የሰው ወሬ እንደወረደ መስማት የለብንም። በማህበራዊ ሚዲያዎች ላይ በሚለቀቁ ነገሮች እንዲሁ መነሻ የሌላቸው ንግግሮች አንስተን የምንቀባበልበት አጋጣሚ መኖር የለበትም ማለት ነው። እያንዳንዱን ነገር ከምንጩ የመረዳት ኃላፊነት፣ የማረጋገጥ ኃላፊነት፣ አንዱ በሌላው ላይ መሳለቅ እንደሌለበት፣ አንዱ ሐሳብ በሚሰጥበት ጊዜ ሐሳብ ከመስጠቱ በፊት አላህና መልእክተኛው በዛ ጉዳይ ላይ ምን ብለዋል የሚለውን ማስቀደም አለበት። እንደገና ደግሞ ዑለሞችን ከነሱ ላይ እንዳንጮህ መሆን መቻል አለብን ማለት ነው። እነዚህ ነገሮች ካሁን በኋላ ማስተካከል ያለብን ነገሮች ናቸው ኢንሻአላህ። እኔም በተናገርኩት እናንተም በሰማችሁት ተግባራዊ የምናደርግ አላህ ያድርገን ኢንሻአላህ። በሚቀጥለው ቀጣዮች እናቀርባለሁ። ለዛሬው እዚሁ ይብቃኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።